እዛ ቤቷ ፍቅረኛውን ይዞ የመጣባት ሴት ክፍል 54 ተለቋል ማለት ነው። ድና የተከበራችሁ ቤተሰቦች እንግዲህ 53 ላይ ናርድና በረከት እየተጨቃጨቁ ነበረ። ያው ሰብለ የደወለችው አውቃ ነው። እኔ cheat እንዳደረግኩብህ አስመስላ የደወለችው ሰብለ አውቃ ነው። ስለዚህ እኔ ምንም አላደረግኩም ብላ ስትነግረው በረከት ደግሞ እኔ ከዚህ በፊት አውቅ ነበረ። ስለዚህ አንቺ ይህንን ለማሳወቅ ለእኔ ብዙ ዋጋ መክፈል አልነበረብሽም ሲላት፣ እሷ ደግሞ በቃ እኔ ጌዲዮንን ላገባው ነው ስትለው እና የበፊቱን ወንጀሌን እያስታውሽኝ እንድጸጸት ወይም ህይወቴን በሙሉ እየተጸጸትኩ እንድኖር ነው የምትፈልጊው ሲላት፣ ናርድ ደግሞ አዎ ታውቃለህ፣ እኔ የበፊቱን የሰራህብኝን ወይም ያደረክብኝን መጥፎ ነገር እያስታወስክ ህይወትህን በሙሉ እየተቃጠልክ እንድትኖር ነው የምፈልገው ትለዋለች። እሱ ደግሞ በጣም ይናደድና እንደዛ ብለው እሷ ትታው ትወጣለች። እሷ ትታው ስትወጣ ጌዲዮንም እዛው አብሮ ስለነበረ ጌዲዮን ደግሞ ናርድን እያመነጫጨቀ ወደ ቤት ይዟት ይሄዳል። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ ተቀላቀሉ። Like ማድረጋችሁን አትርሱ። አመሰግናለሁ። በገዛ ቤቷ ፍቅረኛውን ይዞ የመጣባት ሴት ክፍል 54 ተለቋል ማለት ነው። እንግዲህ በዚህ part ላይ ጌዲዮን በጣም ተናዶ የሚያደርገው ግራ ገብቶታል ማለት ነው። ምክንያቱም እስከ ዛሬ ድረስ በናርድ ላይ ተስፋ ነበረው። ነገር ግን አሁን ተስፋው እየተሟጠጠ ስለሆነ ማድረግ ስላለበት ሁሉ እያደረገ ነው። ሌላው ቀርቶ የመጀመሪያ ፍቅረኛውን የማይወዳትን የማይቀርባትን አምጥቶ ናርድ ትቀናለች ብሎ ከእሷ ጋር መውጣት ወይም ውጭ ወጥቶ መዝናናትን ፈልጓል። ነገር ግን ናርዶስ ለጌዲዮን ምንም አይነት ፍቅር ያላት አይመስለኝም። ምክንያቱም ፍቅር ቢኖራት ኑሮ እንደዚህ አትሆንም ነበር እስከ ዛሬ። ግን በዚህ part ላይ በጣም የሚያሳዝነው ናርዶስ ከሁለቱም አልሆነችም። ወይ ከጌዲዮን አልሆነች ወይ ደግሞ ከበረከት አልሆነች። ሁለቱንም እያቃጠለቻቸው ነው ያለችው። ለማንኛውም ጌዲዮን ፍቅረኛ ያቺ የድሮ ፍቅረኛውን ወይም የሶሲን የስነ ልቦና ባለሙያ የነበረችውን ከቤት ጠርቶ ከዛ በፊት ጌዲዮን ናርዶስ ወደ ክፍሉ ስትገባ የጮኸባታል። የት አድረሽ ነው ሲላትኝ፣ እሷ ደግሞ የትናንትናው ጭቅጭቅ አልበቃ አለ ደግሞ ዛሬም ትጨቀጭቀኛለህ ስትለው፣ ቆይ ቆይ የት ነው የነበርሽው? በረከት ጋር አድረሽ ነው አይደለ ሲላት፣ ቆይ ቆይ እኔ ለምንድን ነው በረከት ጋር የማድረው? አንተ ቆይ ምን ሆነህ ነው? ለምንድን ነው እንደዚህ የምታስበው? እኔ የበረከት ነገር በቅቶኛል እያለችው እየተጨቃጨቁ እያለ ከዛ አንተ በዛ በተቸገርኩ ጊዜ በዋልክልኝ ውለታ እንደ ቀለበት ልታስረኝ ነው ስትለው፣ እኔ በፍጹም እንደዛ እንደማላስብ አንቺ ታውቂያለሽ። ነገር ግን በቃ ለእኔ ምዘኝልኝ፣ አንዴ ጊዜ ስጪኝ ትይኛለሽ፣ ስጠኝ ትይኛለሽ፣ አንዴ አልፈልግም ትይኛለሽ። ስለዚህ አንዱን በይኝና እንገላገል ስትለው ሲላትኝ፣ እሷ ደግሞ በጣም ታሳፍራለህ፣ እኔ እንደዚህ አስቤ አላውቅም ስትለው፣ በቃ እንደውም ከዛሬ ጀምሮ ሻንጣሽን ይዘሽ ውጭ ይላታል ማለት ነው። እሷ ደግሞ በጣም ተናዳ በጣም ታሳፍራለህ ብላ ወደ class ትገባለች። ከዛ ወደ class ስትገባ ጥላው ወደ class ስትገባ እሱም ተናዶ ስለነበረ ትንሽ ቆየት ብሎ ፍቅረኛውን ያችኛውን ፍቅረኛውን ይጠራታል ማለት ነው። ያችኛውን ፍቅረኛውን ሲጠራት ናርዶም እዛው ስለነበረች ናርዶስም እዛው ስለነበረች በጣም ትናደዳለች። ከዛ ነይ እንሂድ በቃ ነይ እንሂድ ይላታል የድሮውን ፍቅረኛውን። ናርድ ደግሞ ለነገሩ እኔ ልወጣ ስል ነው የመጣሽው ትላታለች ማለት ነው። በነገራችን ላይ ትልና ያችኛዋ ዶክተሯ ደግሞ ሶሲ ጤናዋ ስለተመለሰ በጣም ደስተኛ ነኝ። ቆይ ቆይ ግን አንቺ አታውቂም እንደማን እንደሆንኩ ስትላት፣ አይ እኔ በፍጹም አላውቅም፣ በዛ ላይ ደግሞ ከዚህ ቤት ሁልጊዜ እንደምመጪ አላውቅም ነበር ትላታለች። ወይ እኔ እኮ የዚህ ቤት እንግዳ አይደለሁኝም ከድሮ ጀምሮ እመጣለሁ። ጌዲዮንም እናትየውም አልነገሩሽም እንደ ስትላት፣ አረ በፍጹም እኔ የማውቀው ነገር የለም ነገር ግን እኔ ራሴ ወደ ሆቴል ልወጣ ስል ነው የመጣሽው ትላታለች ናርዶስ ለጌዲዮን ፍቅረኛ የበፊቷ። ከዛ ጌዲዮን ወጣ ሲል ነይ እንሂድ ብሎ ጌዲዮን ወጣ ሲል የስነ ልቦና ባለሙያዋ ወደ ናርዶስ ጠጋ ብላ በነገራችን ላይ የሶሲ መሻል ሰምቼ በጣም ደስ ብሎኛል ትላታለች ማለት ነው። አዎ ተሽሏታል ትላታለች እና በረከትንም ትንሽ ሕክምና ያስፈልገዋል፣ ግን ችግሩም መፍትሄውም አንቺ ነሽ ደስ የሚለው ነገር ብላ ትታት ትወጣለች። ከዛ ናርድ ደግሞ ችግሩም መፍትሄውም አንቺ ነሽ ትላለች ብላ ትናደዳለች ማለት ነው።
ከዛ እንግዲህ ሶሲ ደግሞ ያው ሁለቱን አንድ ለማድረግ በጣም ደፋ ቀና እያለች ስለነበረ ለበረከት ምግብ ሰጥተው ምግብ በልቶ ጨርሶ ሻሂ ሰርታለት፣ ኧረ እባክህን በረከት እባክህን አንድ ላይ እንደሆኑ ስለምትፈልግ በቃ አንተ አሁን ቤቱን ተከራይቶ የነበረው ሰውዬ ወጣ ብሎ ሲጠይቃት አዎ ሄዷል። የሚገርም ነገር እስከ ዛሬ ይህን ያክል ጊዜ ሲኖር አላውቀውም ነበር፣ ዛሬ ግን እቃውን ይዞ ሲወጣ አየሁት ትለዋለች። በረከት ደግሞ አዎ ምክንያቱም እሱ ጅቡቲ ስለሆነ የሚሰራው በቃ በ3 ወር በ2 ወር አንዴ ይመጣል፣ ሹልክ ብሎ ገብቶ ሹልክ ብሎ ይወጣል ሲላትኝ፣ አዎ በቃ እንግዲህ ሰውየው እቃውን ይዞ ከወጣ እናንተ ቤት ከምትከራዩ በቃ ያንን ቤቱን በደንብ አጽጂውና ረት ማለት ያስተካክዩና ከዛ በኋላ እናንተ እዛ ትቀመጣላችሁ ሲላትኝ፣ እሷ ደግሞ አይ እሱን ስቶ አሁን አናጋው እኮ እሱ ያኔ በረከት በጣም ጥሩ ሰው ነው አናጋው ስላላት፣ አይ እሱን ቤቱንስ ተቀመጠ። እሺ ምን ቀቅሎ ሊያበላኝ ነው? እንደ ቻርሊ ቻፕሊን ፊልም ጫማ ቀቅሎ ሊያበላኝ ነው እንደ ስትለው፣ በረከት ደግሞ ሳቅ ሳቅ አለና በዛ ላይ ሽማግሌ ላክ ወይም ሽማግሌ ልካለሁ፣ ግን ሽማግሌ የምልከው በረከትንና ጌዲዮንን ነው ብለዋል ስትለው ለበረከት፣ በረከት ደግሞ እኔ በፍጹም ከጌዲዮን ጋር ሽምግልና አልሄድም ሲላትኝ፣ እሱ ብቻ መሰለህ እንዴ? ለሽምግልናው ራሱ ምን ትከፍላለህ? ዛሬ እኮ ሽምግልና ስራ ሆኗል። በዛ ላይ የውስኪ መግዣ የለህም ብዬ ስለው እሱ ደግሞ አይ የውስኪውንም በረከትና ጌዲዮን አዋጥተው ይገዙልኛል ብሏል እያለች እየነገረችው እያለ ለማንኛውም እንግዲህ ናርድና ሶሲም ተገናኝተው ነበር ማለት ነው። ናርድና ሶሲም ተገናኝተው እንግዲህ እንድትመለስ ነበረ ስትነግራት የነበረው። ነገር ግን ናርድም እንግዲህ በስንት መከራ እሽ ብላታለች ወደ ቤት እንድትመለስ ማለት ነው። ከዛ ሶሲ ደግሞ እንግዲህ ያው ለበረከት የማታደርገው የለምና ከዚህ ከትልቁ ቤት ወጥተህ ከዛ ከሰውየው ተከራይቶት ከነበረው ትቀመጣለህ እያለችው ነበረ። ለማንኛውም ሶሲና ናርድ ተገናኝተው እንድትመለስ ወይም እንድትመጣ እሺ ትላታለች። ከዛ እሺ ካለቻት በኋላ ጌዲዮንና ፍቅረኛው ደግሞ አንድ ላይ ቁጭ ብለው ቆይ ቆይ ጌዲዮን ይህን ነገር በማድረግህ ናርዶስ ተናዳ ወይም ቀንታ ወደ አንተ ትመጣለች ብለህ አስበህ ነው ስትለው፣ ጌዲዮን ደግሞ ይሳካ ይሆናል ለምንድን ነው እንደዛ የምትይው አንቺ ምናልባት ቢሳካስ ምን ታውቂያለሽ ይላታል። በፍጹም ናርዶስ እንደዚህ አይነት ሴት አይደለችም። ይልቁንስ ነገሮችን ባታካራቸው መልካም ነው። ልንገርህ ይልቁን አንድ ነገር እኔ ባግዝህ መልካም ነው ብዬ አስባለሁ። ምክንያቱም እኔ አውቃለሁኝ የስነ ልቦና ባለሙያ ስለሆንኩኝ ብላ ወደ ጎን ተወት ታደርገውና ሌላውን ነገር ከዛ እሱ ደግሞ እንደውም በጣም ተናድጃለሁ በቃ መሄድ አለብኝ ይላታል። ምክንያቱም እሷ ስለምትወደውና ስለምታፈቅረው ከእሱ ጋር መሆን ስለምትፈልግ እሱን ማጣት አትፈልግም። ስለዚህ በእጇ ማስገባት ትፈልጋለች። ከእሱ ጋር ከተለያዩ በኋላ ወደ በረከት ትመጣለች። ከበረከት ጋር መጥታ አንተ ችግርህ ወይም ህመምህ ወይም በሽታህ ናርዶስ ናት፣ ትወዳታለህ፣ ታፈቅራታለህ ስትለው ቆይ አንቺ በምን አወቅሽ እንዴት ታውቂያለሽ ምናምን እያላት እያለ እንደውም አመጣጤ አገኛለሁ ብዬ አስቤ አልነበረም፣ ለማንኛውም ስላገኘሁ በጣም ደስ ብሎኛል እያለችው እያለ ከዛ ሁለቱም እንግዲህ እዛ ቁጭ ብሎ ካወሩ በኋላ ያው እሷም እንግዲህ ናርዶስ አንተን ትወድሃለች፣ በረከት ብቻ ነው ማለቴ ጌዲዮን ነው የሚወዳት፣ እሷ ግን አትወደውም። ናርዶስ አንተን ነው የምትወደው። ስለዚህ ያው እናንተ አንድ ላይ ሁኑ እንደማለት ነገር ነው ስትለው የነበረው። ያው ሶሲም ደፋ ቀና እያለች ነው። ሶሲ ደግሞ በረከትን ታገኘውና ጌዲዮንን ማለት ነው። ጌዲዮንን ታገኘውና ሶሲ እባክህን ናርዶስን ወደ ቤቷ እንድትመለስ አድርጋ ስትለው ለምንድን ነው እንደዛ የምትይው ወይዘሮ ሶሲ ለምንድን ነው እንደዛ የምትይው? ለምን ወደ ቤቷ ትመለሳለች? እጮኛዬን ካሁን በኋላ እንድታገኛትም እንድታዋሪያትም አልፈልግም ሲላትኝ እሷ ደግሞ ያኔ ወደ ቤቷ አትመልሳትም ወይ ስትለው ወደ ራሱ ቤት መስሎት ትመለሳለች፣ ለትንሽ ጊዜ ነው ትንሽ ስለተጋጨን ነው እንጂ ትመለሳለች ሲላት አቶ በረክ አቶ ጌዲዮን እኔ እኮ ያልኩት ወደ ቤቷ ወደ ባሏ ቤት ነው ስትለው እሱ ደግሞ በጣም ይቆጣና ውረጅልኝ ውረጅልኝ፣ ድሮም አንቺን መስማቴ ጥሩ ነገር ለማትናገሪ ወይም ለእኔ ጥሩ ለማታስቢልኝ እያለ እሷ ላይ ይጮህባታል ማለት ነው። ጌዲዮን አይዞህ ታስቃለች ግን የእውነት ከዛ እንደዛ እያለች ያው እንደምንም ከቤት እመለሳለሁ ስላለቻት እንደምንም ከቤት ትመለስ እንጂ እነሱን አንድ ላይ ሳላደርግ በፍጹም፣ እንደውም ካሁን በኋላ እርግጠኛ ነኝ ይሳካልኛል ብዬ አስባለሁ እያለች እየዛተችበት ነበረ ጌዲዮንም ማለት ነው። እንግዲህ ናርድም ተቀብላ ትመጣለች አትመጣም የሚለውን ወደፊት የምናየው ይሆናል። ለማንኛውም ግን የአሁኑ ይህንን ይመስላል። ውድና የተከበራችሁ ቤተሰቦቼ በያላችሁበት ሰላማችሁ ብዝት ትረፍረፍ ይበልልኝ። ባባይ አመሰግናለሁ።